በአዲሱ ዓመት የ10ኛ ክፍል ተማሪ የሚሆነው ኪዳነ ማርያም ተመስገን በየካ ክፍለ ከተማ የወረዳ 5 ወጣት ስብዕና መገንቢያ ማዕከል ውስጥ የ coders ስልጠናን እየወሰደ አገኘነው። ኪዳነ ማርያም ከ coders ስልጠና ጋር የተዋወቀው በትምህርት ቤቱ የ coders ስልጠና እንዲወስድ በቀረበ ጥሪ ወቅት ነበር። ስልጠናው ከቴክኖሎጂ ጋር እንድተዋወቅ አድርጎኛል ይላል።
ኢትዮ ኮደርስ ከመጣ በኋላ programming ነው እኔ እንትን ያደረኩት። ሰዎችን ጠይቄ programming ብትማር እንዲህ እንዲህ ጥቅም አለው ሲሉኝ እሺ ብዬ programming ነበር የጀመርኩት። እና ስልኬ ላይ ነው ተጥጄ ሙሉ እና ከእንትኑ ጋር አገናኝቶ ነው፣ ይሄ ከቴክኖሎጂ ጋር ከእሱ ጋር እንድገናኝ አድርጎኛል ማለት ነው። Website የራሴን create እንዳደረግ እየረዳኝ ይመስለኛል። ድጋሚም እያዩ ስለሆነ የራሴን create አድርጌ እንዴት ነው አወቃቀሩ፣ እንዴት ነው ማድረግ ያለብኝ የሚለውን ሙሉ እንትኑን እጨርሳለሁ ብዬ አስባለሁ።
እንደ ኪዳነ ማርያም ሁሉ የ coders ስልጠናውን በወጣት ስብዕና መገንቢያ ማዕከል ውስጥ እየወሰደች ያገኘናት ዲቦራ አሸናፊም በቀጣይ ዓመት የ10ኛ ክፍልን ትቀላቀላለች። ዲቦራ እንደነገረችን ለቴክኖሎጂ ያላትን ፍላጎት መነሻ አድርጋ ነው የ coders ስልጠናውን ልትወስድ የቻለችው።
Coding ም fundamental የተለያዩ data የተለያዩ ስልጠኖች የሚሰጡ ወይም ትምህርቶች ስለነሱ እውቀት የሚሰጠን 11ኛ ክፍል ከገባን በኋላ ነው። ነገር ግን አሁን ከዛ ቀደም ብለን ለ11ም ሆነ ለ12 ለማትሪክም እንዲያግዘን በ IT ዘርፍ ቀድሞናል ማለት ነው። Programming ን በምንሰራበት ወይም የተለያዩ ነገሮችን በምንሰራበት አራቱ ዘርፍ ስልጠና የግዴታ ኮምፒውተር ያስፈልገናል ነው። እዛ ላይ ያለንን skill ወይም የ keyboard type አደራረግ ሊሆን ይችላል። እዛ ላይ የምንሰራቸው ምን ምን እንደሆኑና ምን አይነት ሶፍትዌሮች ወይም website ኦችን እንዴት ዲዛይን ማድረግ እንደምንችል እውቀቶችን ሰጥቶኛል ማለት ነው።
ዲቦራ በአራቱ የስልጠና ዘርፎች የወሰደችውን ስልጠና ብታጠናቅቅም በቀጣይ ግን ገጸ ድር የማልማት ሀሳቧን እውን ለማድረግ ወጣት ማዕከሉ ባለው የኮምፒውተር ክፍል ውስጥ ይበልጥ ክህሎቷን ለማሳደግ እየሰራች ነው።
እንደ መጀመሪያ እንደ ትምህርት ቤትም ታዘን ነበርና አራቱንም certify አድርጌያለሁ። ነገር ግን more ደግሞ programming ወይም ደግሞ እነሱ ላይ በደንብ መስራት ፈልጋለሁ። ይሄም ያልኩበት ምክንያት ምንድነው? አብዛኛው ጊዜ ኢትዮጵያ ውስጥ የተለያዩ website ኦች አሉ። ግን አብዛኛውም ደግሞ advance ወይም ደግሞ ይሄ ስራ ላይ ያልዋሉ ወይም ደግሞ ነገሮችን ለመስራት ቀልጠፍ ያለ የተለያዩ website ኦችን ብንሰራና እዛ ላይ ፕሮግራም ማድረግ ብንጀምር ጥሩ የሆነ ቀላል የሆነ access ማድረግ የምንችለውን ማንሰራራት እንችላለን ብዬ ተስፋ አደርጋለሁ።
በየአካባቢው ተገንብተው አገልግሎት የሚሰጡ የወጣት ስብዕና መገንቢያ ማዕከላት የ coders ስልጠናን ለመውሰድ ስልክና ኮምፒውተር ማግኘት ለማይችሉ አማራጭ እየሆኑ ነው። ወጣቶችን በቀላሉ ከአካባቢያቸው ሳይርቁ አገልግሎቱን ማግኘት እየቻሉ ነው።
እስካሁን ድረስ ከ60 በላይ ወጣቶችን certified አድርገናል። 100 እና ከዛ በላይ ወጣቶች ደግሞ እየተማሩ ይገኛሉ። ሳምንቱን ለ6 ቀናት በማዕከሉ ICT ባለሙያና በበጎ ፈቃደኛ ወጣት ስልጠናውን እንዳልኩት በሳምንት ለ6 ቀናት እየሰጠን እንገኛለን ማለት ነው። 200 ወጣቶችን ክረምቱ ሳያልቅ አሰልጥኖ ለመጨረስ እንደ እቅድ ይዘናል። ከዛ ባሻገር ግን ያው እንትኑ እስካለ ድረስ፣ ፕሮግራሙ እስካለ ድረስ በርካታ ወጣቶችን በርብርብ ከፋይዳው አንጻር፣ ከጠቀሜታው አንጻር በርካታ ወጣቶችን ተጠቃሚ ለማድረግ የምንሰራበት ነው የሚሆነው።
ወጣቶች በተረፋቸው የእረፍት ጊዜያቸው ክህሎትን በመቅሰም እንዲያሳልፉ ጥሪም ቀርቧል።
አሁን እንግዲህ እንደሚታወቀው ክረምት ነው። ትምህርት ቤት የመሄዳችን እድል ዝቅ ያለ ስለሆነ የተለያዩ ወጣት ማዕከሎች ደግሞ እንደዚህ አይነት ክፍት የመሆን access ኣቸው ከፍተኛ ከሆነ ልጆች የተለያዩ ጊዜያቸውን በተለያዩ ነገሮች ከማጥፋት ይልቅ በደህና ነገር ወይም ደግሞ ራሳቸውን aware በማድረግ የሚሰሩበት እድል እንደሚፈጠር ተስፋ
በዚህ በክረምት ሰዓት የትርፍ ጊዜ ነው፣ አልባሌ ቦታ እንዳይውል ያደርገዋል። እዚህ መጥቶ ሲማር እውቀት እያገኘ ነው አንደኛ፣ ሁለተኛ ደግሞ ሰርተፊኬት አለው። ሰርተፊኬቱ ለሆነ ነገር ይጠቅማል። እናም ደግሞ እውቀቱም ደግሞ ይበልጥ እንትን የራሱ አንድ website ከፈትኩ ማለት የራሴን ነገሮች እንትን ማንጸባረቅበት ነው። So ይሄን ከከፈተ ወጣቱ አልባሌ ቦታ እንዳይውል ያደርገዋል።
ዓለም በቴክኖሎጂ ላይ ትኩረት ባደረገችበት በዚህ ወቅት የ coders ስልጠና ጨዋታ ቀያሪ መሆኑ ታምኖበት እየተሰራ ይገኛል።